ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስንቄ ባንክ የስፖርት ዘገባ አጋራችን ስለሆነ እናመሰግናለን። እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ስፖርት ዜናዎች ወደ እናንተ እናደርሳለን። አንተነህ አብራችሁ ቆያለሁ። ትላንት በተደረገ የኦቶዋ ማራቶን በሁለቱም ጾታ ኢትዮጵያውያን አትሌቶች አሸነፉ። በወንዶች አትሌት ሌንጮ ተስፋዬ በበላይነት አጠናቋል። አትሌቱ ርቀቱን ለማጠናቀቅ 2 ሰዓት ከ12 ደቂቃ 41 ሰከንድም ወስዶበታል። አዳሙ ጌታነህ ሁለተኛ ሲወጣ፣ ግዛቸው ነጋሳ ስድስተኛ ደረጃን ይዞ ማጠናቀቅም ችሏል። በሴቶች በተደረገው ውድድር ደግሞ ማረጉ ሀይሎም በአንደኝነት ማጠናቀቅ ችላለች። 2 ሰዓት 32 ደቂቃ ከ20 ሰከንድ አትሌቷ ርቀቱን ለማጠናቀቅ የወሰደባት ጊዜ ነው። ሌላ ኢትዮጵያዊት አትሌት ትንቢት ነብዩ ሁለተኛ ደረጃን በማግኘት ውድድሯን ፈጽማለች። የሀገር ውስጥ ቱሪዝምን ለማሳደግ የአትሌቲክስ ሀብቶቻችንን መጠቀም እንደሚገባ ተገለጸ። የኢትዮ ቴሌኮም ሶስተኛ የበቆጂ ታላቅ ሩጫ በትላንትናው ዕለት በአትሌቶች መፍለቂያዋ በቆጂ ከተማ ተካሂዷል። አብርሃም አድማሱ ተጨማሪውን ያቀርበዋል።
የኢትዮ ቴሌኮም ሶስተኛው የበቆጂ ታላቅ ሩጫ 12 ኪሎ ሜትር ውድድር በትናንትናው ዕለት በአትሌቶች መፍለቂያዋ በቆጂ ከተማ ተካሂዷል። የኢፌዴሪ ቱሪዝም ሚኒስቴር ከታላቁ ሩጫ በኢትዮጵያ ጋር በመተባበር የሚያዘጋጁት ይህ ውድድር ዘንድሮ ለሶስተኛ ጊዜ ሲካሄድ ከ150 በላይ አትሌቶችና ከ1500 በላይ የህብረተሰብ ክፍሎች ተሳትፈውበታል። በአዋቂዎች ዘርፍ በተካሄደ ውድድር ያለፈው ዓመት አሸናፊው አትሌት አዲሱ ጎበና ዘንድሮም አሸናፊ ሲሆን፣ አትሌት ብርሃኑ ፈዬ ሁለተኛ ደረጃን ይዞ ሲያጠናቀቅ፣ አትሌት አማን ከድር ደግሞ ሶስተኛ ደረጃን አግኝቷል። በአዋቂ ሴቶች ትዕግስት ደጀኔ በአንደኝነት ስታጠናቅቅ፣ መስከረም አሰፋ ሁለተኛ፣ አዳነች መስፍን ደግሞ ሶስተኛ ሆነው ጨርሰዋል። ውድድሩ የሀገር ውስጥ ስፖርት ቱሪዝምን ለማሳደግና የከተማዋንም ስፖርት ለማነቃቃት ሚናው ከፍተኛ እንደሆነ የቱሪዝም ሚኒስቴር ሚኒስትር አምባሳደር ናሲሴ ጫሌ ተናግረዋል።
ዜናው ላይ ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ወደ ሌሎች ዜናዎች አልፋለሁኝ። የ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት በተደረጉ ሁለት ጨዋታዎች ሲጠናቀቅ ለሻምፒዮንነትና ላለመውረድ የሚደረገው ትንቅንቅ በአጓጊነቱ ቀጥለዋል። ኢትዮጵያ ንግድ ባንክ ሊጉን በ56 ነጥብ ሲመራ በሳምንቱ ነጥብ የጣለው መቻል በ5 ነጥብ ርቆ ሁለተኛ ደረጃ ላይ ይገኛል። ምረት ተስፋዬ ተመልክተዋለች።
Proving dividends. Abdul gets his second of the season.
የኢትዮጵያ ፕሪሚየር ሊግ ወደ ወሳኝ ምዕራፍ እየተሻገረ ሲገኝ በታሪኩ ለመጀመሪያ ጊዜ ባደገበት ዓመት ዋንጫውን ከፍ ለማድረግ በአስደናቂ ግስጋሴ ላይ የሚገኘው የኢትዮጵያ ንግድ ባንክ የድል ጉዞውን ያጠናከረበትን ሳምንት ማሳለፍ ችሏል። ሌላኛው በውድድር ዓመቱ ጠንካራ ተፎካካሪ ሆኖ የቀረበው መቻል በወሳኝ ሰዓት ነጥብ ጥሏል። ሊጉ 26ኛ ሳምንት ላይ ሲገኝ ያልተጠበቁ ውጤቶች የደረጃ ለውጦችን አስከትለዋል። ላለመውረድ ያለው ትንቅንቅ ከዋንጫው ፉክክር ባልተናነሰ ሲቀጥል ለዓመታት ሊጉ ላይ የነገሰው ቅዱስ ጊዮርጊስ ከጨዋታዎች በኋላ የመጀመሪያ 3 ነጥቡን አሳክቷል። በሐዋሳ ዩኒቨርሲቲ ሜዳ ጨዋታዎች መደረጋቸውን ሲቀጥሉ የተከታዩ መቻልን ውጤት ተመልክቶ የገባው የሊጉ መሪ ኢትዮጵያ ንግድ ባንክ በሳምንቱ ተጠባቂ በነበረው ጨዋታ ፋሲል ከነማን በአዲስ ግደይ ብቸኛ ግብ አሸንፈው ከመቻል ያለውን የነጥብ ልዩነት ወደ 5 ከፍ ማድረግ ችለዋል። ከፊቱ ፈታኝ ጨዋታዎች የሚጠብቀው ኢትዮጵያ ንግድ ባንክ አራት ጨዋታዎች በቀረው የውድድር ዓመት ዋንጫውን ከፍ ለማድረግ ጠንካራ ጉዞ ማድረጋቸውን ቀጥለዋል። በጨዋታው ጋቶች ፓኖም በሁለት ቢጫ ከሜዳ መሰናበቱን ተከትሎ በ10 ተጫዋች ለመጨረስ የተገደዱት አጼዎቹ ተከታታይ ድል ማስመዝገብ ተስኗቸው በሊጉ ሰባተኛ ደረጃ ላይ ተቀምጠዋል። በቅርብ ርቀት መሪውን እየተከተለ የሚገኘው መቻል የተሻለ የአሸናፊነት ግምት ባገኘበት ጨዋታ ከሻሸመኔ ነጥብ ተጋርቷል። በአሰልጣኝ ዘማሪያም ወልደ ጊዮርጊስ እየተመሩ በሊጉ ለመቆየት እየተፋለሙ የሚገኙት ሻሸመኔዎች በአብዱል ቃድር ናስርና ሙልጌታ ወልደ ጊዮርጊስ ሁለት ግቦች መምራት ቢችሉም በውድድር ዓመቱ መቻል ለዋንጫው እንዲፋለም እያገዙ የሚገኙት በረከት ደስታና ምንይሉ ወንድሙ ሁለት ግቦችን አስቆጥረው ቡድኑን ከሽንፈት ታድገዋል። መቻል ነጥብ መጣሉን ተከትሎ ከኢትዮጵያ ንግድ ባንክ የነበረውን የነጥብ ልዩነት በነበረበት ማስቀጠል ሳይችልም ቀርቷል። 1 ነጥብ ያሳካው ሻሸመኔ ወልቂጤ መሸነፉን ተከትሎ በመሀላቸው ያለውን የነጥብ ልዩነት ወደ 2 ማጥበብም ችሏል። በሌላ ጨዋታ ከ4ኛ ሳምንት በኋላ ወደ መሪዎቹ መጠጋት ችሎ የነበረው ባህር ዳር ከተማ ተከታታይ ድሉን ማስመዝገብ ሳይችል ከወላይታ ዲቻ ያለ ግብ 0-0 ተለያይተዋል። ከመሪዎቹ ጋር ያለው የነጥብ ልዩነትም ወደ 11 እና 6 ከፍ ብሏል። በሌላ የጨዋታ መርሃ ግብር በተከታታይ ባሳካቸው ድሎች ደረጃውን ያሻሻለው ኢትዮጵያ ቡና በሊጉ ግርጌ የሚገኘውን ሀምበሪቾን 6-1 ረምርሟል። መስፍን ታፈሰ በቅጣት ባልነበረበት ጨዋታ የቡናማዎቹን ስድስቱን ግቦች አማኑኤል ዮሐንስ በፍጹም ቅጣት ምት ኳስና መረብን ሲያገናኝ፣ መሐመድ ኑር ናስር ሁለት ግቦችን እንደዚሁም የተቀሩትን ሶስት ግቦች አንተነህ ተፈራ፣ አማኑኤል አድማሱና ጫላ ተሽታ አስቆጥረዋል። የሀምበሪቾን ብቸኛ ግብ አላዛር አድማሱ ከመረብ አሳርፏል። ቡናማዎቹ ከድሉ በኋላ ሶስተኛ ደረጃ ከሚገኘው ባህር ዳር ከተማ በ1 ነጥብ ዝቅ ብለው በ44 ነጥብ አራተኛ ደረጃ ላይ ተቀምጠዋል። በሲዳማ ቡናና ቅዱስ ጊዮርጊስ መሀል የተደረገው ጨዋታ በአማኑኤል ኤርቦ ብቸኛ ግብ ቅዱስ ጊዮርጊስ ከ7 ድል አልባ ጉዞ በኋላ ማሸነፍ ችሏል። ፈረሰኞቹ በሊጉ አምስተኛ ደረጃ ላይ ይገኛሉ። በገብረ መድህን ኃይሌ እየተመራ በፍጹም መሻሻሉ ተከታታይ ድሎችን እያሳካ የሚገኘው ኢትዮጵያ መድን አዳማ ከተማን 4-1 መርታት ችሏል። ጠንካራ ፉክክር ይታይበታል ተብሎ የተጠበቀው የሀዲያ ሆሳዕናና ሐዋሳ ከተማ ጨዋታ በሐዋሳ ከተማ 2-1 አሸናፊነት ሲጠናቀቅ እስራኤል እሸቱ በጨዋታ እንደዚሁም አሊ ሱሌማን በፍጹም ቅጣት ምት ኳስና መረብን አገናኝተዋል። የሀዲያን የማስተዛዘኛ ግብ ዳዋ ሁጤሳ ከመረብ አሳርፏል። በ1 ነጥብ ተለያይተው ሐዋሳ ዘጠነኛ እንደዚሁም ሀዲያ 10ኛ ደረጃ ላይ ተቀምጠዋል። በሌላ ጨዋታ ላለመውረድ እየታገለ የሚገኘው ወልቂጤ ከተማ በድሬዳዋ ከተማ 3-0 ተረቷል። የሐዋሳ ከተማው ተጫዋች አሊ ሱሌማን 16 ግቦችን በማስቆጠር በከፍተኛ ግብ አስቆጣሪነት ሲቀጥል የመቻሉ ምንይሉ ወንድሙ በ13 ግቦች ይከተላል። የ27ኛ ሳምንት ጨዋታዎች የኢትዮጵያ ብሔራዊ ቡድን በቀጣይ ከሚያደርገው የሀገራት የዓለም ዋንጫ ማጣሪያ የጨዋታ መርሃ ግብር በኋላ በሐዋሳ ዩኒቨርሲቲ ሜዳ ይመለሳል።
በኢትዮጵያ ከፍተኛ ሊግ ማጠቃለያ ትላንት በተደረገ ጨዋታ አርባ ምንጭ ከተማ ኢትዮ ኤሌክትሪክን በማሸነፍ ዋንጫውን ወስዷል። በአበበ ቢቂላ ስቴዲየም የምድብ አንድና የምድብ ሁለት አሸናፊዎቹ በአርባ ምንጭ ከተማና ኢትዮ ኤሌክትሪክ መካከል በተደረገ ዋንጫ ጨዋታ አርባ ምንጭ ከተማ አሸናፊ ሆኗል። 1-0 በተጠናቀቀው ጨዋታ አህመድ ሁሴን በፍጹም ቅጣት ምት የአርባ ምንጭ ከተማን የማሸነፊያ ግብ ከመረብ አሳርፏል። ለደረጃ በተደረገ ጨዋታ ደግሞ ነቀምቴ ከተማ በመለያ ምት ነገሌ አርሲን በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። አርባ ምንጭ ከተማና ኢትዮ ኤሌክትሪክ ከአንድ ዓመት የከፍተኛ ሊግ ቆይታ በኋላ ወደ ፕሪሚየር ሊጉ መመለሳቸውም ይታወቃል። እንቀጥላለን። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን።